ለእለ አመነ። ትንሣኤከ ለእለ አመነ።
ሰላም ሰላም ሰላም፣ ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለ2016 ዓመተ ምህረት የፋሲካ በዓል በሰላም አደረሳችሁ እያልን የ2016 ዓመተ ምህረት የፋሲካን በዓል ምክንያት በማድረግ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤ ወድንጋሜ ያደረሳችሁ እያልኩኝ ከተወዳጅና ብርቅዬ አርቲስቶች ጋር በመሆን ይህንን በዓል እንግዲህ ሞቅ ደመቅ አድርገን ወደ እናንተ አብረን እየተጨዋወትን እናሳልፋለን ማለት ነው። ከኛ ጋር ስለሆናችሁ እናመሰግናለን። ኢትዮ አውቶሞቲቭ እንግዲህ በተለያዩ እንግዲህ ላለፉት 5 ዓመታት የተለያዩ በዓላትን የክርስትና የእስልምና እምነት በዓላትንም በዕለቱ ወይም ደግሞ በተለያየ ቀን ልዩ ዝግጅት ከተለያዩ ብርቅዬ ሀገራችን ብርቅዬና ድንቅ ታሪካዊ ባለድርሻ አካላት ወይም ደግሞ የአርቲስቶች ኮሜዲያን ጋር እንደሚያቀርብ ይታወቃል። ለዛሬም እንግዲህ እንደዚህ የምታውቋቸውን አርቲስት አስቴር አለማየሁ እንዲሁም ደግሞ እንግዲህ በሻሼ የምናውቃት አርቲስት ንጹህ አለች። እንዲሁም ደግሞ ኮሜዲያን ሚሊየን አጠገቤ አሉ። ፋሲካ በዓል እንኳን አደረሳችሁ መልእክት ያስተላልፉና ራሳቸውን ደግሞ በሰፋ ባለ መልክ ያስተዋውቁናል ማለት ነው። ከማን ጀምር? አስቱካ ከአንቺን ጀምር።
እሺ።
እንዴት ነው በዓሉ? እንኳን አደረሰሽ።
እንኳን አብሮ አደረሰን። ለመላው የኢትዮጵያ ሕዝብ በሀገር ውስጥም በውጭም ላላችሁት እንኳን ለፋሲካ በዓል በሰላም አደረሳችሁ ላለው ተዋናይት አስቴር አለማየሁ።
ልቀጥል?
ቀጥይ።
እሺ። 12 ዓመት እንዴ የምን መቀነስ ነው? አዎ 12 ዓመት። ተዋናይት ንጹህ ኃይሌ ይባላለሁኝ። ያው አብዛኞቻችሁ የምታውቁኝ ሻሼ በሚለው ነው። ለመላው የክርስትና እምነት ተከታዮች በሙሉ በሀገር ውስጥም በውጭ ላላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሳችሁ። መልካም በዓል።
እናመሰግናለን። ሚሊ።
እኔ ኮሜዲያን ሚሊዮን አበበ ነኝ። ለመላው የክርስትና እምነት ተከታዮች እንኳን ለዚህ ለተቀደሰ በዓል በሰላም አደረሳችሁ አደረሰን።
ጥሩ እንግዲህ ክቡራን ተመልካቾቻችን ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። እንግዲህ ይህንን ኢትዮ አውቶሞቲቭን ለረጅም ጊዜ አብረውን ያሉ ስፖንሰሮች አሉ። እነሱንም እናመሰግናለን። እነሱም እንኳን አደረሳችሁ ይላሉ። ኒያላ ኢንሹራንስ በኢንሹራንስ ዘርፍ ከፍተኛውን እንግዲህ እውቅና ያለው ሰፊ የኢንሹራንስ ተቋም ነው። እንዲሁም የዕለት ደራሽ ትራንስፖርት ድርጅት የኢትዮ አውቶሞቲቭ የረጅም ጊዜ ስፖንሰር እንደሆነ ያው የምታውቁት ነው። በተጨማሪም ደግሞ በሀገራችን ትልቁና ግዙፍ የሆነ አዋሽ ባንክም እንዲሁ የረጅም ጊዜ ኢትዮ አውቶሞቲቭ ስፖንሰር ነው። እነሱ ከኛ ጋር ስለሆኑ እናመሰግናለን። በተጨማሪ ደግሞ ይህንን ፕሮግራም ድጋፍ ለዛሬ በማድረግ ከኛ ጋር አሉ የተለያዩ ሽልማቶችንም በማቅረብ እነሱንም እናመሰግናለን። አንደኛው ሴፍ ትራንስፖርት ነው። ሴፍ ትራንስፖርት በሴፍ እንግዲህ ሁላችንም እንድንደርስ አድርጎናል። ሴፍ ትራንስፖርትን ተጠቀሙ። ሌሎች እንግዲህ መልእክቶችም አሉ ከአርቲስቶቻችን ጋር ሴፍ ትራንስፖርት በኩል በኋላ የምናደርስ ይሆናል። በተጨማሪ ደግሞ ሀፒ ላውንደሪ ነው። ሀፒ ላውንደሪም እንግዲህ የዛሬውን ድጋፍ አድርጎልናል ይህን ፕሮግራም ወደ እናንተ እንድናደርስ። ቤቢ ሶፍትዌር ቴክኖሎጂ ደግሞ GPS ለመኪናችሁ ግጠሙ ይላል። ሶስቱንም ለዛሬ የዚህ ፕሮግራም ድጋፍ ስላደረጉልን እናመሰግናለን። ወደ በኋላ ላይ እንግዲህ ከውድና እንቁ ስፖንሰሮቻችን ጋራ መልእክት አድርስልን ብለዋል። ሶስቱም የሶስቱንም መልእክት አብረን እየተነጋገርን የምናደርስ ይሆናል። እንግዲህ ጾሙ እንዴት ነበር? ጾምና አርቲስት ትንሽ ከስራ ጋር ያስቸግራል አይደለም? አስቴር?
አዎ። አይ
ሰዓቱ አንዳንድ ጊዜ የምታቀርቢበት ሰዓት ቲያትር ምናምን በተለይ ለመድረክ ቲያትር በጣም አስቸጋሪ ነው።
አዎ፣ ግን ምንድን ነው ይህንን መቀበል ግድ ይላል። ይህ ወቅት የሚናፈቅ ወቅት ነው። ጾም ለበረከት ነው የምንጾመው። ስለዚህ ያሉብንን ነገሮች በሙሉ ወደኋላ ትተን ይህንን የበረከት ጾም ጾመን ዛሬ ለትንሣኤ መድረሳችን ትልቅ ነገር ነው።
ስለዚህ አንዳንድ ጊዜ የበዓል ቀን ብዙ ጊዜ በተለይ የእናንተ ስራ የህግ አስከባሪ በተለይ የፖሊስ፣ የትራፊክ እንደዚህ እና የእናንተ ስራ በተለይ ከበዓላት ጋር ብዙ ጊዜ ከቤተሰብ ጋር ለመሆን አስቸጋሪ ነው። ብዙ መስዋዕትነት የሚከፈልበት ነው። አንቺንም እንደውም በተለያዩ ሚዲያዎችም ስትገልጫቸው አይቻለሁ። ከዛም የባሰ መስዋዕትነት አለው እና ይህንንም ተችሎ ነው ሙያውን ወደ ህዝብ ማድረስ የሚቻለው እና ሙያውን ደግሞ ወደ ህዝብ ስታደርሱ አንዳንድ ጊዜ ደግሞ ከህብረተሰቡ ጥሩ አቀባበል ድጋፍም አለው እና እንዴት ነው እስኪ ትንሽ ከበዓል ጋር በተያያዘ አንድ ሁለት በይና ከአንቺን ጀምር።
እሺ፣ ያው በአብዛኛው የጥበብ ስራ ውስጥ ያለ ባለሙያ በጠቅላላ ማለት ይቻላል በዓላትን በተለያየ ቦታ ላይ ያሳልፋል። በስራ ነው ብዙዎቹ የሚያሳልፉት። እኔም ረጅሙን ዓመት ቲያትር ቤት ሰርቻለሁ እና ቲያትር ቤት ስንሰራ በዓላትን ቤታችን ያሳለፍንባቸው ጊዜያቶች በጣም ጥቂቶች ናቸው። ረጅም ቲያትር እንሰራለን። ከቲያትሩ ባሻገር ደግሞ በዓል ሲመጣ የሙዚቃ ዝግጅቶች ይዘጋጃሉ። ከሙዚቃ ዝግጅቶቹ ጋር መሀል ላይ ደግሞ አጫጭር ቲያትሮች ይቀርባሉ። ስለዚህ የቲያትሩ ደግሞ ዘርፍ የኛ ስለሆነ እኛም ከሙዚቀኞቹ ጋር በመቀናጀት ቲያትር እናቀርባለን። ነገር ግን የሚገርመው እኔ አንድም ቀን ተከፍቼ እንደው ደስ ሳይለኝ ያሳለፍኩበትን ጊዜ አላስታውስም። ያው ይሄ ሙያ በጣም ብዙ ከምኑም ከምኑም በላይ ፍቅሩ ስለሆነ የሚገዛ በሙያ ውስጥ ስትኖር ምንም ነገር ቅር አይልህም እና ሰዓቱ ደርሶ ወደ ቲያትር ቤት የምሄድበትን ጊዜ ነበረ ምናፍቀው በበዓላት ላይ። ከዛ ባሻገር ደግሞ ያው ህይወት ነውና ወደ ትዳር ከገባም በኋላ ቤተሰብ መምራት አለ። ጎን ለጎን ደግሞ በዓላት ላይ የሚዘጋጁ ዝግጅቶች አሉ። እነሱን እንዴት ማስኬድ እንዳለብን ቀድመን እናስባለን። ከዛ በኋላ ቀኑ ሲደርስ ደግሞ ወደ ቲያትር ቤት ትርኢት ልናቀርብ እንሄዳለን እና ቀድሞ ማሰብ ይፈልጋል። እሱን ካደረግከው አንዳችም የሚከብድ ነገር የለውም። በጣም ደስ ብሎን ነው የምናሳልፈው እና እኔ ያን እንደውም አሁን ላይ እነዛ ነገሮች ቀዝቀዝ ብለዋል፣ የሉም ማለትም ይቻላል። እነዛ መሆናቸው አሁን ቅር ያሰኘኛል እንጂ ያ ዘመን ጥሩ ዘመን ነው፣ ጥሩ ጊዜ ነው። ደስ ብሎኝ ነው ያሳለፍኩት። ምንም
የሚፈታተን ጊዜ የለውም። አንዳንድ የቤተሰብ ከትዳር ይሆናል ከሌላ የቤተሰብ ጉዳይ ገጥሞሽ በፍጹም እዛ ቦታ ላይ እንዳትደርሺ የሚፈታተንሽ ነገር ገጥሞሽ አያውቅም?
በጭራሽ። ያው ወደ
የስራ ነው ምናምን ያልሽበት ጊዜ?
ኧረ እኔ አልልም። ያው እዚህ ሙያ ውስጥ ስትገባ መጀመሪያም ቤተሰብም ቀድሞ ነው የሚያውቀው። በአንተ በፍላጎትህ ነው አንድ ያው እዚህ ሙያ ውስጥ የገባው። ከዛ በኋላ ከቤተሰብ ቀጥሎ እንደውም በአብዛኛው ትዳር ላይ ሲገባ ነው ጫናው ያለው። ግን እኔ መጀመሪያም ገና ወደ ቲያትር ቤት ስገባ ጀምሮ ነው አሁን ያው ከባለቤቴ ጋራ ያኔ ነው ትውውቃችን እስካሁን ድረስ አይደለም። ነገር ግን ሙያዬን የሚያከብር ሙያዬን የሚወድልኝ የሚደግፈኝ ነው እና እስካሁንም ድረስ አለምንም ችግር እዚህ ደረጃ የደረስኩት የእሱ ድጋፍን በመኖሩ ነው። ኤጭ ብዬ ምናምን አማሮኝ አያውቅም። ልጆቼ ሙያዬን በጣም ይደግፋሉ። በጣም ደስተኞች ናቸው። ካለመስራቴ በጣም መስራት የሚያስደስታቸው፣ እቤት መዋሌን የማይወዱ እና ማማዬ ምን ነው ቤት ሆንሽ ስራ የለም እንዴ ነው የሚሉኝ እንጂ በጭራሽ ሙያዬን አይጠሉትም። በጣም ነው የሚወዱት።
ጥሩ፣ እስኪ ወደ ንጹህ ልምጣና እመለሳለሁ። አንቺ ንጹህዬ፣ እንግዲህ ያው ቤታችን ውስጥ ሁላችንም ጋር በተለይ ከቤተሰብ ጋር I think ለ12 ዓመታት አብሮ ያሉት ህጻናቶችም አደጉ አይደለም?
አዎ፣ በጣም በጣም።
አዳርገው ዩኒቨርሲቲ ገብተዋል። የኛም አድገዋል። ረጅም ጊዜ በአንድ sitcom ድራማ፣ ሌሎች ፊልሞችም ማስታወቂያዎችም ፊልም ድራማዎችም እየሰራሽ ነው፣ አሁንም ትሰሪያለሽ። ግን ከዛ በተጨማሪ ግን በተለይ የቤቶች ድራማ 12 ዓመት መቆየት በጣም ከባድ ነው። ብዙ ውጣ ውረዶች አሉት እና ከዛ ጋር ከዚህ ከቀረጻ ጋር በተያያዘ ከቤተሰብ ጋር ከልጆች ጋር እንደው በጣም የሚፈታተን ጊዜ አለ የእናንተ ስራ እና የተፈታተንሽ ጊዜ የለም? ምናልባት ወይ ደግሞ ለአንቺ ተብሎ ቀረጻ ምናምን የተቀየረበት ጊዜ?
አዎ፣ በተለይ ትንሽ ከበድ ብሎ የነበረበት ጊዜ እኔ ነፍሰ ጡር በነበርኩበት ሰዓት ትንሽ ይከብዳል። የኔ character ያው ሻሼ በጣም የማትሮጠው የማትወጣው ነገር የላትም እና እሱ ትንሽ ከባድ ነበር። ነፍሰ ጡር ሆነ ደረጃ እየሮጡ መሄድ ምናምን ያው ንጹህን ትረሳታለህ ፈለገ ቢሆን እነሱ ትንሽ ከባድ ነበሩ። ከዛ ደግሞ አንዳንዴ ያው ቀረጻ ላይ ስትሆን ትንሽ የምግብ ሰዓት ሄድ ሊልብህ ይችላል። ነፍሰ ጡር ስንሆን ደግሞ ያው ይርባሃል። እንደዛም ሆኖ ግን ያው ቤቶች
እዛ ላይ cover ሊደረግ አልተቻለም።
ምንድን ነው መሰለ
ምንድን ነው ዳይሬክተሩ ያኛው ስላላየ ነው ያኛው መዝለል ነው የፈለገው የእርግዝና ወራት ነው እና ትንሽ ከበድ ያደርገዋል።
አዎ ከበድ ያደርገዋል በጣም።
አንዳንድ ጊዜ አንዳንድ sitcom ላይ ያንንም ያስገቡትና
የኔ እንደውም የሆነ ወቅት ላይ ወይ ሻሼ በቃ አገባች ተብሎ ያው ዞሮ ዞሮ ከከራስ አይወረድም አከን አገባች ከዛ በቃ ከከ ተብሎ ወይ ይጻፍ ወይ የሆነ ነገር ይል ነበር። Audience comment ያደርጋል። ግን ጥልሽ ደግሞ ይፈልግ የነበረው normally ያው ልጅ መውለድ ምናምን እንደ ኪሳራ አይቶት ሳይሆን ሻሼን የቀረጸበት መንገዱ የቤት ሰራተኞች መማር አለባቸው፣ አላማ ሊኖራቸው ይገባል። አጋዦች አሰሪዎች ደግሞ አጋዦቻቸውን ልክ እንደራሳቸው የሚፈልጉትን ነገር አድርገውላቸው ወደሚያስቡት ግብ እንዲደርሱ ማድረግ አለባቸው ነው። ሻሼ ያቺ ናት። ስለዚህ በጣም ለትምህርቷ ያላት ነገር አለ። ስድስቴ ብትወድቅ ነገ ሰባቴ ስምንቴ አልፋለሁ ብላ ነው የምትለው። በትምህርቷ ቀልድ አታውቅም። ሰው ምንም ነገር ሳያሰናክላት ስኬቷ እንዲሆን የሚፈልገው ትምህርቷን ጨርሳ ከዛ ወደ ሌላው ጋር እንድትሄድ ነው። አስተማሪ እንዲሆን የተፈለገው ያ ነገር ነውና ትንሽ ከባድ ነበረና የቀረጻ ሰዓት በጣም የምልህ በቃ ቤተሰብ ነን፣ ምንም ጥያቄ የለውም። የኔ መድከም የጥልሽ መድከም ነው፣ የሌሎቹም የክሩ ሁሉ መድከም ነው። በተቻለ መጠን ትተሳሰባለህ። እንደዛም ሆኖ ግን ትንሽ ይከብድ ነበር እርግዝና ሰዓት ላይ። ከዛ ደግሞ ወልጄ በተለይ እኔ ያው የመጣሁባቸው መንገዶች ነበሩ በልጅ ጉዳይ ብዙ audience ያውቀዋል ብዬ ነው። ልጄን ካገኘው በኋላ ከክርስትና በኋላ ነበር ወደ ስራ የተመለስኩት። በጣም ከባድ ነበር። በቃ እሷን ቤት ትቶ ወደ ቀረጻ መመለስ፣ ግን ደግሞ ግድ ነው መስራትም አለብኝ።
ደግሞ የሳምንት ስለሆነ ቶሎ ቶሎ ነው የምትሰሩት።
የየሳምንት ነው ምናምንና ያችን ሰዓት ልጅህን ጥለህ ይመሻል። ቀረጻ 4 ሰዓት ብላ 4 ሰዓት አቀርጽም፣ 5 ሰዓት ብላ 5 ሰዓት አቀርጽም። አየር ያስቸግርሃል። አንዳንድ ድምጾች አካባቢ ላይ ያስቸግርሃል። ባሰብከው ላይ ሄድልህ ይችላል። በሚቻለው ፍጥነት እኔ ሰርቼ እንዲሄድ ያደርጋሉ። እንደዛም ሆኖ ግን ትንሽ እንትኖች ይፈጠር ነበረ እና እሷን ቤት አስቀምጦ ትንሽ መሸት ማድረጉ ከበድ ይለኝ ነበረ እንጂ ከዛ ውጭ ምን ጥያቄ አለው ቤቶች
ቤቶች ላይ ብዙ የምናነሳው።
አዎ እሺ።
ወደ ሜሪ ልምጣ። ሜሪ እንግዲህ በተለይ አሁን በዚህ በቅርብ ጊዜ ወዲህ አንተ ካቀረብካቸው ስራዎች ያው እንግዲህ በተለይ የቤቱ ጉዳይ ብዙ ሰው አሳሳቢ ስለሆነ
የቤት ኪራይ
አከራይና አከራይ ጋር በተያያዘ ትንሽ እሱ በጣም የበለጠ viral ወጥቷል። ግን ብዙ አንተ በርካታ ሙዚቃዎችን በኮሜዲ መልክ ታቀርባለህ። ኮሜዲያን ነህ። በተለይ ኮሜዲ ድምፃዊ ነህ። ኮሜዲያን
ኮሜዲያን ድምፃዊ Normal ሙዚቃዎች አሉ ከ13 ቪዲዮ በላይ
ብዙ ትሰራለህ። እና እነሱ አሉ። በቅርብ ጊዜ ነው በተለይ በጣም እየነጠራችሁ መታቸው። በተለይ ማህበራዊ ሚዲያውም ያግዛል። ጥሩ ነው ያለው እና አንተ እንግዲህ ከበዓል ጋር በተለይ ዛሬ በዓል ስለሆነ ከበዓል እንጀምርና ወደ በኋላ ሌላ ጨዋታዎች እናመጣለን። አንተ ሞቅ ታደርጋለህ። በተለይ እንደዚህ ኮሜዲውን ነገር ስትሰራ ቀረጻ ላይ ምናምን ያሉ ገጠመኞች ካሉ እስኪ።
ገጠመኞች እንኳን የለኝም፣ ግን የቤት ኪራይ የሙዚቃው character ጠጅ ቤት ውስጥ ነው ያገኘሁት ያንን character እና
ሲያማርሩ ሰማቸው።
ያ ቦቴ አድርጌ ምናምን የዘፈንኩት የቤት ኪራይ እና የሚገርም ነገር accent ኣቸውም ያ accent ነው ያዝኩት እኔ አሁን የቤት ኪራይ የቤት ኪራይ ዋጋው ናረ ወጣ ሰማይ፣ አግባት አግባት አሉኝ የታባቴ ላግባት፣ በቃ ራሷ ታግባኝ ቤት ካላት ምናልባት፣ እኔ ቤት የሌለኝ ጭራሽ አግብቼ ግራ ላጋባት ግራ ተጋብቼ።
የሰውየው።
አሁን ይህ ሙዚቃ የሚገርም ነገር እሳቸው እኛ አከራይ አንድ ጊዜ ሶስት በግ ይዘው ቤታቸው ሄዱና ያው ጭዌ ነው እኔ character ሰጥቼ ነው እና ሶስት በግ ይዘው ሄደው ጋሽ ተሼ አለ ልጃቸው ማለት ነው።
የእውነት ታሪክ ነበር ማለት ነው።
አዎ ይሄን ሶስት በግ ሊታረድ ነው ለዛሬ በዓል ምናምን ሲል፣ አይ እኔ እኮ ሶስቱን እኮ አይደለም የገዛሁት አለ። እና ስንቱን ነው የገዙት? እኔ አንዱን ነው የገዛሁት፣ ሁለቱ ግን ሊሸኟቸው ነው የመጡት።
ይዘው መጡ እሳቸው። እሳቸው ይዘው መጡ። ከ real ታሪክ ላይ ነው የወሰድከው ማለት ነው።
አዎ እኔ የቤት ኪራይ ትክክለኛ ታሪክ ቤት ያከራያሉ ምናምን እሳቸው እዚህ ጉርድ ሾላ ላይ እና ትክክለኛ ታሪክ ነው የተጫወቱት።
እና ያንን ከተጫወትክ በኋላ ደርሷቸዋል እሳቸው?
አዎ እንዴ በጣም በእኔ character በእኔ አለባበስ ትጫወታለህ አይደለም እንዳለ
አዎ ጥሩ ነው። እንግዲህ እንደ አጋጣሚ ሆኖ ደግሞ አንተ እሱን ከተጫወትክ በኋላ በተለይ ጥሩ ማህበራዊ ነገር ነው ያነሳው። ብዙም ሰው ይቀባበለዋል፣ አይቼዋለሁ እኔ ቲክቶክ ላይም ኢንስታግራም ላይ ምናምን እንደዚህ ሰው ይቀባበለዋል። ምክንያቱም
3.8 ነው የታየው።
3.8 ሚሊዮን።
3.8 ሚሊዮን የታየው ታይቷል።
በዩቲዩብ ላይ ነው
የእኔ ዩቲዩብ ላይ።
ራስ ላይ ነው የጫንከው?
እኔ ላይ I hope ላይ ነው የጫንኩት። አሁን በቅርብ ነው እኔ የከፈትኩት፣ አንድ 2 ዓመት ምናምን ይሆናል።
ሀብታም ያደርጋል። ይሄ ነው በቃ።
8 ዓመት 7 ዓመት።
የብዙ ሰው ስለሆነ ብዙ ሰዎች እየቆራረጡ አይቼዋለሁ ቲክቶክ ላይ የሚጭኑና ምናልባት መንገድ ላይ ስትሄድ ወይም ደግሞ ይሄን በመቃወምም በማመስገንም ምን አይነት ገጠመኞች አልገጠሙም?
የቤት ኪራይ የሚገርም ነገር ሐዋሳ ብዙ ጊዜ እኛ ያው የኢትዮጵያ ክልል በየዙሪያው እየዞርን እንሰራለን እና በየቦታው ሐዋሳ ላይ እንደዚህ በአንተ የተነሳ የቤት ኪራይ እንደዚህ ጨምሮ ማን የከፈተው ተብሎ አስጨምሮብኛል ምናምን ያለኝ አለ።
ሙዚቃው ሲጨምር።
አዎ እንዲሁም እኔ ክሊፕ ላይ ያሰራሁት ልጅ የሚገርም ነገር ክሊፑ ላይ ያለው እነ ቴዲ አፍሮ፣ እነ ጎሳዬ ተስፋዬን፣ እነ አብነት አጎናፍርን መስታወት ክበብ በ82 ዓመተ ምህረት አቋቁሞ እንትን ያላቸው የመዘገባቸው ወርቅነህ ነጋሽ ነው፣ አቀናባሪ ነው። አሁን ውጭ ነው ያለው እና ወርቅነህ ነጋሽ ነው እሱ። ማንም እስከ ዛሬ ሚዲያ ላይ ማንም ጠይቆኝ ስለማያውቅ ነው እና ያው ስለሚያውቁት እነሱም ሜካፕ ተሰርቶለት ነው ናውጣ ምናምን የሚለኝ ከቤት ውስጥ። እሱ ማለት ወርቅነህ ነጋሽ ነው። ብዙዎቹን ለዚህ ደረጃ ያደረሰ ሰው ነው። አሁን ውጭ ነው ያለው። በዚህ አጋጣሚ ከኔ ዘፈኖች ላይ ግን ትልቅ ነገር ያጋጠመኝ ዘንዬ አራዳ ላይ ነው። ዘንዬ አራዳ ካወቅህ ጉራግኛ፣ እሱም እንደዚሁ viral ወጥቷል። በጣም አሪፍ ስራ ነው። ዘንዬ ዘንዬ አራዳ ዘመነች ውጭ ሀገር ሄዳ አረብ ሀገር ሰርታ አለፈላት ስል ትረጨው ጀመረ ቱሪስት ይመስል ምናምን ነው። ዘንዬ ቀሚሷን በሚኒ እያለ ነው ሙዚቃው የሚሄደው እና አረብ ሀገር ሴቶች እኛ እንደዚህ ነን ወይ? እኛ እኔ ብዙ ሚዲያ ላይ ተናግሬያለሁ እና ለእነሱ አይደለም መጥተው ከዛ ከአረብ ሀገር መጥተው እንደዚህ ባልሆነ ነገር ሳንቲማቸውን ጨርሰው
እኛን ፈረጅከን አስቸጋሪ ደግሞ ያው
አንዳንዶቹ ይሉኛል፣ ሌሎቹ ግን ያው ትምህርት ነው በጣም ትምህርት ነው የሰጠን ይለዋል። እና እኔ እንደዚህ እንትን ላሉት ነው ትምህርት እንዲሆናቸው ሙዚቃ ደግሞ ይገልጻል።
ትንሣኤከ ለእለ አመነ።
ትንሣኤከ ለእለ አመነ።
ሰላም ነው? እንዴት ነህ? መንጃ ፈቃድ እስቲ። መኪናው ተመችቶሃል መሰለኝ። በቃ ትለዋለህ እ በ150 እየነዳህ ነው። እውነት በራዳር አይተው ነው የደወሉልኝ።
150?
ይኸው አሁን እኔም ስትመጣ እያየሁ እኮ ነው። በጣም ነው የምታምረው።
150?
አዎ፣ አሁንማ ቀንሰሃል። ከዛ ራዳሩ 150 ይላል። አሁን ራሱ በጣም ነበር የምታበራው። አስተማሪ ነህ እንዴ? አለ ይኸው ኮማንደር። አዎ እየሰማው ነው። ትንሽ ወደፊት ወጣ ብላባለች ከኋላ አስተካክላት። አዎ መንጃ ፈቃድ ሩቅ ቦታ ነው የሚያስቀምጡት አሽከርካሪዎች በሙሉ። ለምንድን ነው እ ይዘሃል ግን እርግጠኛ ነህ? ታድሷል?
የአዳማ መንገድ ራሱ ከ100 በላይ ነድቼ አላውቅም።
አይ አሉ። እኔ እኮ አይደለሁም ያልኩት። ታናግራቸዋለህ ተመልሰህ።
150?
150 እየሄደ ነው አሉ።
እንዴ ምን ሆነው ነው?
እንዴት?
አዲስ አበባ ላይ 150 የሚነዳ ሰው አለ እንዴ?
አንተ ነህ የነዳኸው። አሁን ራሱ በጣም ነበር የምታበረው እዚህ ስትመጣ አይተኸዋል? እ እንዴት?
150?
እዛ 150 ሆኗል አላልኩም። 150 ከዛ ስትመጣ ነው።
50 ምናምን ቢሆን እኔ
አዎ እሺ ንገረኝ፣ ስንት ነው ታርጋው? ታርጋውን ንገረኝ አናንያ። ኢንስፔክተር ታርጋውን ንገረኝ። 62019 ኮድ ስንት ነው? B። እሺ ኮድ 2 B። አዎ ኮድ ልክ ነው። ስለዚህ እንሂድና ጣቢያ እንሂድና እኔ አሁን መክሰሻ ወረቀት አልያዝኩኝም። እንሂድና አብረህ እዛው ከፈለክ አስተባብለህ ኢንስፔክተር ይመጣል። እንሂዳ። ወዴት እየሄድክ ነበር ግን? ትቸኩላለህ? ወዴት ነበር የምትሄደው? ለዚህ ስለምትቸኩል ነው በጣም ስታበር ነበር።
አይደለም ነድቼ አላውቅም። እሱ ተውት። 150 የሚለው ከ40 ወደ 50 ሄዶ ሊሆን ይችላል እንጂ
ግን አሁን እዚህ ከዚህ ስትመጣ እንዴት እየነዳ እንደነበር አይተኸዋል?
እንደውም እኔ ስልክ የሆነ text
አይ ቆይ፣ አዎ መጣህልኝ። በቃ almost እኮ በ20 ነው ፊት ስታታል እንደ ቀስ እያልክ ነው የምትሄደው እኮ። ለዚህ ነው አየህ እኮ በ20 እዚህ መንገድ ላይ አሁን ሰው እየዠለጠ ያልኩህማ በጣም በቃ ሁሉ ሊያቆም ነው ሊነዳ ነው እያልን እኮ ነው ያስቆምን።
ስለዚህ 150 ለምን አልከኝ?
በ20 እኮ በ20 በ10 መንገድ ላይ
በተፈጥሮዬ ምን አይነት ሰው መሰለህ? በጣም ነው የማናደው ሰው።
እና ደግሞ ይኸውልህ እዚህ አይተኸዋል?
ተረጋግቼ
አይተኸዋል? ዜብራ ላይ ነው የቆምከው።
መቼ አሁን ነው? ምን ላድርግ?
አይ ዜብራ ላይ ሁለተኛው ጥፋት ማለት ነው። ምን ነው እ ምን አልከኝ?
እርሶም ጥፋተኛ ነው።
እንዴት?
እዚህ ጋር በማስቆም
እዚህ ዜብራው ላይ እኔማ ዜብራ ላይ አላስቆምህም። ስለዚህ እሺ አሁን መጪው በዓል ነው። እኔ ይቅርታ ላድርግልህ፣ እቸኩላለሁ አልክ፣ ግን አትቸኩልም። በ20 ነበረ በጣም ዝቅ ብለህ ነበር የምትመጣው መንገድ ዘግተህ by the way መፍጠንም ብቻ ሳይሆን ዝቅ ማለትም ወይ አቁመህ ነው። ስልክም ከሆነ ስልክ
ሳይሆን የሆነ text ገባና አልኩና አስቀመጥኩ
እኮ እሱ ለአደጋ ያጋልጣል እኮ ለአደጋ ያጋልጣል። ታዴ ለአደጋ ያጋልጣል። ስለዚህ ዝቅ በጣምም ከሚገባው በላይ መኪናዎች እያለፉ almost የመቆም ያህል በ20 ነበር የምትመጣው። ሁለተኛ ሞባይል እየጎረጎርኩ ነበር። አዎ እያየህ ነበር። እሱ አደጋ ያመጣል አይደል? አንድ ጥፋት ነው። እሺ አንተ ሶስት ጥፋቶች የማትወደው ከአሽከርካሪዎቹ ንገረኝ እስቲ። ከሶስት የማይወድ
የማይረጋግቶ የማይነዳ ሰው አልወድም።
የሚቸኩል አትወድም። እንዳንተ ቀስ እያለ በሃይ እንዳ
አይ እንደሱ ሳይሆን መኪና ምን ይፈልጋል መሰለህ? አጠቃላይ ቀና አይረብሽም። እኔ አሁን ሰው ላይ ክላክስ አድርጌ አላውቅም።
ክላክስ ሁለተኛ። እሺ
በቃ ሰው እዚህ ጋር እየነዳ በቃ ምንም እዚህ ጋር አደባባይ ላይ እንደምታገኘው እያወቅህ
ክላክስ ሁለት፣ አንድ ይቀርሃል። ክላክስ የሚፈጥን ቀስ እያለ መንገድ የሚዘጋውስ እንዳንተ ይቀር እሱ። ከኛ ከትራፊኮች ደግሞ ሶስት ጥፋት ነገር አትፍራ። ሶስት ጥፋት ልለቅህ ብዬ ነው ከቅጣቱ ይሄን በዚህኛው ልተውህ እኮ።
ከትራፊክም እንዴት አሁን ለምሳሌ አንዳንዴ ሰው እንዲያጠፋ የሚደረጉ ነገሮች አሉ። ሰው መማር ነው ያለበት አይደል?
እሺ።
ያጠፋል ነገም እንዳይደግመው ነው አይደል?
እሺ።
የሆነ ታፔላ አሁን ለምሳሌ እዚህ ጋር መዞር አይቻልም የሚለው ድብቅ ቦታ ይደረጋል።
ምልክቶች ትክክለኛ ቦታ ይተከሉ። Traffic management ስማ። እሺ።
ያ ነገር ያውቀዋል፣ አንተም እንደምትጻፍ ያውቀዋል። አንተ ከመዞር በፊት
በተደበቀ እንትን አይቅጡ።
አዎ፣ ማለት በቃ እዚህ ጋር መዞር አይቻልም።
ሌላስ? አንድ አንድ ሌላ ብዙ እንዳናቆይ። ሁለት።
በጣም
እ? እ?
የፖሊስ ቤተሰብ ነኝ።
ትሁቶች አሉ፣ የሚቆጡ አሉ። ሀሳብ ስጥ። እሺ፣ አሁን ለማንኛውም እንኳን አደረሳችሁ የምትለው ሰው ካለ እኛ ኢትዮ አውቶሞቲቭ TV show እያስተማርን ነው ለበዓል፣ ለፋሲካ በዓል። ስለዚህ ካሜራ አለ እዛ ጋር ሶስት ቦታ እየተቀዳ ነው። እንኳን አደረሳችሁ ልበል ፍቃድ። አብረን ስለቆየ ደስ ብሎናል።
ለመላው የኢትዮጵያ ሕዝብ እንኳን ለአውደ ዓመት በሰላም አደረሳችሁ።
እሺ፣ ለክርስትና እምነት ተከታዮች በሙሉ እሺ።
በሙሉ። እንዲሁም
እሺ፣ ሌላስ መልእክት አለ? ለቤተሰብ ስም ጠርተህ ለእናት ለአባት ምናምን ትችላለህ። ይበቃል። እናመሰግናለን። ከኛ ጋር እሁድ 6 ሰዓት አሻም ቲቪ። መኪናህን ደግሞ ማስመር ከፈለክ 22 በአውራሪስ ሆቴል ገባ ብሎ ኤፍዲ አውቶ ቴክኖሎጂ ጋራዥ diagnose ምርመራ፣ ሙሉ ምርመራ በነፃ ተፈቅዶልሃል። ኤሌክትሪክ መኪናም ከሆነ ምን ከሆነ በነፃ ተፈቅዶልሃል። ስለዚህ አብረን ስለቆየ እናመሰግናለን። ያው ቻው በላቸው እዛ ካሜራ። እናመሰግናለን፣ እንወዳለን። ቻው። እንዴት ኖት? ለምንድን ነው እዛ ጋር ኮማንደር አሁን ደውሎልኝ ነው። ለምንድን ነው በአስፋልት ዚብራ ተዘጋጅቷል? ዚብራ ያውቃሉ አይደል? እግረኛም እየተቀጣ ነው አሁን። ዛሬ ብዙ እግረኞች ታስረዋል። ለምንድን ነው እርሶ በመሀል መንገድ ላይ የሚሄዱት?
ማን?
እርሶ ለምን በዚብራ አያቋርጡም? ይኸው ደውሎልኝ ነው ኮማንደር፣ ላሰማሁት። ኮማንደር ደውሎልኝ ነው
ቀጥታ ነው የመጣው።
እኮ እዛ ጋር ሲሻገሩ እንዴት ነው ሲሻገሩት? በዚብራ ላይ በዚብራ ነው የሚሻገሩት እርሶ?
አዎ።
ስልክ እያወሩ ስለምን ይሄዳሉ? ስልክ
በዚህ በመስመር እኮ ነው የሄድኩት።
በዚህ በመስመሩ በእግረኛው መንገድ ነው የሚሄዱት?
በእግረኛው ነው።
ወዴት እየሄዱ ነው?
መብራት ኃይል።
መብራት ኃይል ነው የሚሰሩት?
አይ ክፍያ አልፈጽም።
የምን?
የመብራት ኃይል።
ስንት ነው? እለፋን እለፍ።
አለፍ አለፍ።
የመብራት ኃይል ስንት ነው ክፍያ የሚከፍሉት?
500።
ስለዚህ 500 አሁን ለምሳሌ መብራት ኃይል ደውዬ በነፃ ባስለቀቅልዎት ምን ያደርጉታል? ምን ያደርጉታል?
ምንም
ይሄዳሉ። ስለዚህ በላይ 500 ብር ይዘህላቸውና እንኳን አደረሳችሁ ብለው ለሚፈልጉት ቲቪ እየቀረጽነው ነው፣ አሻም ቲቪ ላይ።
እሺ።
እንኳን የበዓል የዶሮን ሸልሞታል። አሁን የመብራቱ ይከፍላሉ፣ በወቅቱ ክፈሉ። ስለዚህ ኢትዮ አውቶሞቲቭ TV show ኤፍዲ አውቶ ቴክኖሎጂ ጋራዥ ይኸው እዚህ እንኳን አደረሳችሁ በሉ።
እንኳን አደረሳችሁ እንኳን አደረሳችሁ
በሉና ቤቶት ለሁሉም ይሁን እሺ፣ ይኸው ቻው።
ለሁሉ ለሁሉም ይሁን። እናመሰግናለን።
ትንሣኤከ ለእለ አመነ።
ሄሎ፣ እየጠበኩሽ እኮ ነው።
ሄሎ፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ ያለህ፣ እንኳን ለዚህ ቀን አበቃ።
ሄሎ፣ ደስ ብሎኛል። እንኳን ደስ አለ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ? ክፉን ያርቅ እንጂ መጥፎ ዜናም አለ።
ምንም ማድረግ አይቻልም።
ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከእኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ አለኝታዎ።
በኤፍዲ አውቶ ቴክኖሎጂ ጋራዥ መኪናዎትን መጠገን ብቻ አይደለም፣ ወደ ህይወት እንመልሳቸዋለን። ላለፉት 5 ዓመታት የተሽከርካሪዎቻችሁን ችግር በቴሌቪዥን፣ በሬዲዮና በዩቲዩብ ሲፈታ የነበረው ኢትዮ አውቶሞቲቭ TV Show አሁን ደግሞ 22 አካባቢ በተንጣለለ ግቢ ገራዥ ከፍቶ ይጠብቃችኋል። በኤፍዲ አውቶ ቴክኖሎጂ ጋራጅ ከቀላል፣ መካከለኛና ከፍተኛ መኪኖች የ body፣ የኤሌክትሪክ፣ የቀለም እንዲሁም ደግሞ የኤሌክትሪክ መኪናዎች ለየት ባለ ሁኔታ አገልግሎት ይሰጣል። በተዋጣለት ቡድን፣ በተሟሉ መሳሪያዎች ከቀልጣፋ መስተንግዶ ጋር ይጠብቃችኋል። ለተሽከርካሪዎች ችግር አስተማማኝ መፍትሄ ከፈለጉ ወደ ኤፍዲ አውቶ ቴክኖሎጂ ጋራዥ ይምጡ። አድራሻ 22 ከአውራሪስ ሆቴል ገባ ብሎ ከዮናስ ጨርጨር ጀርባ ያገኙናል። በ0961 23 27 25 ይደውሉልን። ኤፍዲ አውቶ ቴክኖሎጂ ጋራጅ።
ዛሬ ቢዳምን በብርሃን የተሞላ ነገን ስንል መንፈሳችንን አጠንክረን እንጓዛለን። በድቅድቅ ጨለማ የተወረሰን ቀን፣ የሚነጋ የማይመስልን ሌሊት፣ የዘመን ክረምትን ለመሻገር እኛነታችንን ሰጥተን ተስፋ ሳንቆርጥ ተስፋ እናደርጋለን። በጉዟችንም የመንፈስ ጽናታችን በአጉል ምኞት ይፈተናል፣ ይደክማል። ያለምነውን ብርሃን ስንል ግን በጽናት እናልፈዋለን። ያኔ የደከምንለት መልስ ያገኛል። ለክፉ ቀን ያልነው የተስፋ ጧፋችንም ወደ ንጋት ያሻግረናል። ከእኛም አልፎ ለሌሎች ያበራል። የተሰጠንለት እውን ይሆናል። በዓሉ የተስፋ ብርሃን የምናይበትና የምንሻገርበት ይሁንልን። መልካም የትንሣኤ በዓል። አዋሽ ባንክ።
አስተማማኝ የደረቅ ጭነት ትራንስፖርት አገልግሎት ማግኘት ይፈልጋሉ? ለቀላልና ከባድ ተሽከርካሪዎች ጥገና ፍላጎቶ ቀልጣፋ አገልግሎት ለማግኘት ወደ ዕለት ደራሽ የእርዳታ ትራንስፖርት ድርጅት ጎራ ይበሉ። የዕለት ደራሽ የእርዳታ ትራንስፖርት ድርጅት በሀገራችን በተፈጥሯዊና ሰው ሰራሽ አደጋዎች ጉዳት ለደረሰባቸው ዜጎች የእርዳታ እህልና ቁሳቁስ እንዲሁም የልማትና የንግድ ጭነቶችን ለማጓጓዝ የተቋቋመ መንግስታዊ የልማት ድርጅት ነው። ከዚህም ባሻገር ድርጅታችን ባለው ደረጃውን የጠበቀ የቀላል፣ መካከለኛና የከባድ መኪና ጥገና ጋራዥ የተሽከርካሪ ጥገና አገልግሎት በተመጣጣኝ ዋጋና በላቀ ጥራት ይሰጣል። በመሆኑም ላለዎት የደረቅ ጭነት ትራንስፖርትና ለተሽከርካሪ ጥገና ፍላጎቶ አስተማማኝና ቀልጣፋ አገልግሎት ልንሰጦ ዝግጁ ነን። ለበለጠ መረጃ በአዲስ አበባና በአዳማ ከተማ በሚገኙ ቢሮዎቻችን ጎራ ይበሉ። አድራሻ ቃሊቲ ሸገር ዳቦ ፋብሪካ ፊት ለፊት 100 ሜትር ገባ ብሎ ወይም ቦሌ ወሎ ሰፈር አደባባይ ጫፍ ላይ ያገኙናል። ስልክ 0926 77 77 76 ላይ ይደውሉ። ዕለት ደራሽ የእርዳታ ትራንስፖርት ድርጅት።